ምን ግን እንግዳውን እቅዳችን ውስጥ አናካተውም?
ማለት?
ማለቴ በዘዴ ልናስወግደው እንችላለን።
ቆሻሻ ብቻ በሆነ እናስወግደዋለን ያለው። ቆሻሻማ እንደዚህ በቀላሉ የሚወገድ አይነት አይደለም። የፈረደባቸውማ ንጹሖቹ ናቸው። አሁን ገና ባይኔ መጣችሁ። በሳሚማ ቀልድ የለም።
አንተ ሰውዬ አብደሃል እንዴ?
ከምሬን እኮ ነው። በዝርፊያ ያስመስለው የባለፈው ሰዎች ሊጨርሱት ይችላሉ።
አይሆንም አልኩህ እኮ።
እሱ እዚህ ቤት እያለ እቅዳችንን ማሳካት አንችልም። ለዛውም ካልተነቃብን።
አንተ እኮ ነህ አጉል እየተንቦቆቦክ እቅዳችንን በሙሉ ገደል የከተትከው።
በቃ አንቺ እኔ ላይ ብቻ ነው ጉልበትሽ። ከመጀመሪያውን ጀምሮ ያንን መርዝ ሰተና ቢሆን ኖሮ።
ኧረ እባክህ ድምፅን ቀንስ። ያ አልፏል። አሁን ማሰብ ያለብን ወደፊት ምን ማድረግ እንዳለብን ብቻ ነው።
ይኸውልሽ እመኚኝ፣ ያ ልጅ ካልተወገደ በቀር ህልማችንን ማሳካት አንችልም።
ሱራፌል ሳሚን ካልገደልን እዚህ ቤት ውስጥ ምንም ነገር አይሳካልንም፣ ቤዛንም መግደል አንችልም። እስከ ዛሬ ድረስ በሱ ነው እየተረፈችው ያለችው። ይሄን ሀሳባችን እቅዳችንን አሳክተን ነበር በማለት እንግዲህ እሱን ለማስወገድ ተነስተዋል። ይሄንን ነገር ሉሲም ትሰማለች። ከዛ በፊት ግን ሳሚና ቤዛ አንድ ነገር አቅደዋል ማለት ነው። ሳሚን እንዴት ማጥመድ እንዳለባቸው ተወያይተዋል። ያ ነገርም ደግሞ ተሳክቶላቸው እንግዲህ ፊልም ሊሰሩባቸው ነው ማለት ነው። ያም በሉሲ በኩል ተሳክቶላቸዋል ማለት ነው። እያለቀሰች በካንሰር በሽታ ተይዣለሁኝ፣ 6 ወር ብቻ ነው ያለኝ፣ ስለዚህ ከ6 ወር በኋላ ትሞቻለሽ ብለውኛል ብላ እንግዲህ ተጠምጥሟበት እያለቀሰች እሱም እንግዲህ አሳዝናኛለች፣ አሁን ላይ በጣም ነው ያሳዘነችኝ እያላት ነው ያለው ማለት ነው ለቲጂ። ቲጂ ደግሞ ታዲያ የምንፈልገው ይሄንን አልነበረም እንዴ? አሁን ላይ እኮ እሷ እንድትሞትልን ነው የኛ እቅድ። እንዴት በዚህ ልክ ልትራራላት ትችላለ? እቅዳችንን በገዛ እጅ ልታበላሽ ነው። ይሄ እንደውም ጥሩ አጋጣሚ ነው። ምንም መድኃኒት መግዛትም እንዲሁም ደግሞ ሌላ ተንኮል ማሰብ አይጠበቅብንም። በገዛ ህመሟ እንግዲህ ትሞታለች፣ ላትተርፍም ትችላለች። ይህ ነገር ደግሞ እውነት ከሆነ ለእኛ እንደውም ጥሩ አጋጣሚ ነው ብላ እንግዲህ ደስ ብሏታል ማለት ነው ቲጂ። እሱ ግን በዚህ ልክ ለምንድን ነው ለቤዛ ይራራላት? እንዲሁም ደግሞ ከኔ ጋር መሆን አይጠበቅብህም፣ በማደርጋቸው ነገሮች እንዳትናደድብኝ፣ ወድጄ አይደለም ካንተ የምሸሸው፣ ተረዳኝ። ግን ደግሞ ምን ሆነሻል ብለህ አትጠይቀኝ። በቃ አንተ ሁልጊዜ የኔ ነህ፣ በጣም ነው ማፈቅርህ፣ በጣም ነው የምወድ ብላው እንግዲህ አንጀቱን በልተዋለች ማለት ነው። ቤዛ በአሁን ሰዓት ላይ ሳሚ ባላት መሰረት እንግዲህ ትወናዋን ቀጥላለች። ሉሲም ደግሞ በሳሚ የመጣ በአይኔ የመጣ ነው። ካሁን በኋላ እንግዲህ እኔና እናንተ በደንብ አድርገን መስራት አለብን። አንድ እርምጃ ከነሱ ቀድመን መገኘት አለብን። በአሁን ሰዓት ላይ አንተን ማስወገድ ይፈልጋሉ። እዚህ ቤት ውስጥ እሱ ያለ ምንም ነገር ማሳካት አልቻልንም ብለዋል። ስለዚህ የሆነ ነገር ማድረግ አለብን ስትለው እንግዲህ ሉሲ ለሳሚ፣ ሳሚ እኔና ቤዛ ያቀድነው ነገር አለ፣ ስለዚህ ምንም አትስጊ፣ የሰውን ልጅ መግደል እንዲህ ቀላል ሆነ እንዴ ብሎ በጣም ተበሳጭቶበት ነበረ። አሁን ላይ ሳሚ ሱራፌል ለሱ እንደማይተኛለት አውቋል ማለት ነው። እሱን ማስወገድ ይፈልጋል። ከዛ በኋላ እንግዲህ ቤዛን ለመግደል ደግሞ ተዘጋጅቶ ንብረቷን ለመዝረፍም እንግዲህ እንዳቀደ አውቋል ማለት ነው። ስለዚህ መላ መፍጠር አለብን በማለት እንግዲህ አንድ ድራማ ሊሰሩባቸው ተዘጋጅቷል። ያ ድራማ በበቂ ሁኔታ አልቆላቸዋል ማለት ነው። ሉሲ እንግዲህ ይሄው እኔ ከነሱ ተደብቄ የቀዳሁት ቪዲዮ አለ፣ ከ6 ወር በኋላ ሟች ናት። ስለዚህ በጣም ታሳዝናለች እና ይሄው ጮማ የሆነ መረጃ ይዤላችሁ መጥቻለሁ ብላ እንግዲህ ያው action ብላ ጀምራ እንግዲህ እነሱን ቀርጻ በተለይም ደግሞ እውነተኛ ታሪክ የሚመስል ግን እሷ ስታወራ ሉሲም እያለቀሰች ነበረ። ከዛ በኋላ እንግዲህ የተፈጠረውን አይታችኋል። በዛ ልክ ደግሞ ቲጂ በጣም ደስ የሚል ነገር ነው። ስለዚህ ከ6 ወር በኋላ የእሷ ንብረት የእኛ ንብረት ይሆናል ብላለች ማለት ነው። ሱራፌል ግን በጣም ደስ አላለውም። በጣም አሳዝናኛለች። ለካ ለዛ ነው ደረቴ ላይ ተለጥፋ ስታለቅስ የነበረው በማለት አምኗታል ማለት ነው። ሱራፌል እንግዲህ ሙሉ በሙሉ እሷ እንደታመመች በካንሰር በሽታ እንደተያዘች አምኗል። ነገር ግን ቲጂ እየተጠራጠረች ነበረ። ይህ ነገርስ ድራማ ቢሆንስ? እውነት አንቺ ለምን አልደነገጥሽም? እንደዚህ ስታወራ ወይ ደግሞ ስትቀርጫት እንዴት ነው ያልደነገጠችው? ይኸው እኮ በተረጋጋ መልኩ ነው ለእኛም ያሳየሽው ብላታለች ማለት ነው። እኔ በውስጤ የደነገጥኩት ስትል እንግዲህ ሉሲ በጣም ነው ያሳቀችኝ። አሁን ላይ እንግዲህ ቲጂና ሱራፌል እያቀዱ ያሉ እቅዶች ሊከሽፍባቸው ይችላል። ምክንያቱም ሳሚና ቤዛ ሉሲ እንግዲህ እየቀደሟቸው ነው ያሉት ማለት ነው። ሉሲ ለነሱ የሚሰራ መስላ ለሳሚና ለቤዛ ነው እንግዲህ የምትሰራው። አሁን ላይ ሉሲ በመሀላቸው ባትኖር እንግዲህ ያው እንደተለመደው ሳሚም በህይወት አይኖርም ነበረ፣ እዛ ቤት ውስጥም መኖር አይችልም ነበረ። ነገር ግን ሉሲ ሰላይ ሆና ለነሱም እያገዘች የሰራች መስላ እንግዲህ የነሱን መረጃ እየተቀበለች ለነሳሚ ባታካፍል ኑሮ እነሱም ከዚህ ሰውዬ ሊድኑ አይችሉም ማለት ነው። በተለይ ከቲጂ ቲጂ እንግዲህ አሁን ላይ ሳሚን ወጥመድ ውስጥ ማስገባት ትፈልጋለች። እሱ ግን ቀድሞ ነቅቷል ማለት ነው። በፊትም እንዳስደበደበው አውቋል። ነገር ግን ያ የደበደቡ ሰዎች እንዲጨርሱት እያወራ በነበረበት ሰዓት ሉሲ ሰምታ ስለነበረ ከአሁን በኋላ ልትጠነቀቅ ይገባል። አንተን ሊያስወግዱክ እየተወያዩ ነው ያሉት ከቲጂ ጋር። እሷ ግን በሀሳቡ አልተስማማችም። ነገር ግን እሱ ሊያስገድልክ ይፈልጋል ተጠንቀቅ ብላ በነገረችው ሰዓት እንግዲህ እነሱ ደግሞ ሌላ ጥንስስ ጠንስሰው ስለነበረ ሳሚና ቤዛ እንግዲህ ያው ቀድመውታል ማለት ነው። ከአሁን በኋላ ምንም አያደርጉም ብዬ አስባለሁኝ። አንዳንድ ጊዜ እንግዲህ ክፋት የትም አያደርስም፣ መልሶ ራስን ነው የሚጎዳው። አሁን ላይ እንግዲህ ቲጂና ሱራፌል እያደረጉ ያሉት ነገር ወጥመድ ውስጥ ሊያስገባቸው ይችላል ማለት ነው። ሉሲ ካላስነቃች። ሉሲ እንግዲህ ኩሽና ውስጥ ስለሆነ ስራዋ ተደብቃ እነሱ ሳሎን ሲያወሩ እየሰማቻቸው ነው ያለችው ማለት ነው። አሁን ላይ እቅዳቸው እየተሳካላቸው አይደለም። ነገር ግን ከሉሲ ብዙ ነገሮችን እናገኛለን ብለዋታል ማለት ነው። እሷም ጠብቁኝ፣ ምንም ችግር የለውም፣ እኔ ለእናንተ የማልሆነው ነገር የለም። ይኸው ቪዲዮውንም ይዤላችሁ መጥቻለሁኝ። ከ6 ወር በኋላ እንግዲህ ሟች ናት ብላ ሌላ ብር ደግሞ ልትቀበላቸው ነው ማለት ነው። እንግዲህ ሱራፌል ለቤዛ ስላት የነበረው ፍቺ ትፈልጊያለሽ እንዴ? ለምንድን ነው እኔን የማትቀርብኝ? እንደ ሰይጣን ለምንድን ነው የምትርቅኝ? እንደውም ከኔ ይልቅ ዘመድሽን ነው የምትቀርቢው። ይሄን ያህል ምን አድርጌሽ ነው? ይሄን ያህል ለምንድን ነው ያስጠላውሽ? እያላት ነው ያለው ማለት ነው። ይህ ምክንያት ደግሞ ለሳሚ ድራማ በጣም ተመችቶ ስለነበረ ጥሩ አጋጣሚ ሆኖለታል ማለት ነው። በካንሰር በሽታ ስለተያሽ ለዛ ነው ማለት ነው አንቺ ከሱራፌል የራቅሽው። ይሄንን ነገር ደግሞ በትወና መልኩ በደንብ መተወን አለብሽ፣ ሆነሽ መገኘት አለብሽ። ስለዚህ ይሄን ሰው በፍቅር ካልያዝነው በቀር ልናሸንፈው አንችልም በማለት እንግዲህ በመነጋገር መላ ፈጥረዋል ማለት ነው። ይህ ነገር ደግሞ በጣም ደስ ይላል። ምክንያቱም ጠላቶቻችንን በፍቅር ካልያዝናቸው ልንጎዳቸውም ሆነ ወይም ደግሞ ከእጃቸው ልናመልጥ አንችልም ማለት ነው። ጥላቻን በጥላቻ ማሸነፍ አይቻልም። ጥላቻን በፍቅር ደግሞ ማሸነፍ ይቻላል ማለት ነው። ስለዚህ ሀብትና ንብረቷን እንግዲህ በሱ ስም ስለሆነ እሱ ስለያዘ ማምለጫ ዘዴ በዚህ መልኩ መሆን አለበት ብሎ እንግዲህ ሳሚ ይህንን ድራማ አቅርቦላታል። እሷን ቢከብዳትም ነገር ግን ተቀብለዋለች ማለት ነው። በካንሰር በሽታ ሳልያዝ በካንሰር በሽታ ተይዣለሁ ብዬ ራሴ ላይ ሟማረት ነው የሚሆንብኝ፣ ይህ ስራ ቢቀርብኝ እያለች ነበረ። ነገር ግን ይሄንን ነገር ካላደረግሽ መምለጫ ዘዴ የለሽም፣ አለበለዛ ግን ያው ንብረትሽን ለመውሰድ ደግሞ ግዴታ ሱራፌልን መክሰስ አለብሽ ብሏታል ማለት ነው። እኔ ደግሞ መክሰስ አልችልም። ስለዚህ አንተ አሁን ላይ ያቀረብከው ሀሳብ ጥሩ ይመስለኛል፣ በዚህ እናሸንፈዋለን፣ አደርገዋለሁ በቃ በማለት እንግዲህ ትወናዋን በተገቢ ሁኔታ ተወጥታለች። እንግዲህ ጠላትን ራሳችሁ እጅ ለማስገባት ግዴታ ፍቅር በፍቅር መያዝ ያስፈልጋል። አሁን ላይ እንግዲህ ሱራፌልን በፍቅር ስለያዘች እየራራላት እንዲሁም ደግሞ እያሳዘነችው መታለች ማለት ነው። ይሄንን ነገር ደግሞ ቲጂ አልወደደችውም። እንዴት እንደዚህ ታደርጋለ? የእሷን መሞት አልነበር እንዴ በፊት ላይ የምንፈልገው? አሁን ላይ ደግሞ የምን ማሽቃበጥ ነው? ፍቅር ፍቅር እያልክ ደግሞ ሌላ ጉድ ውስጥ ልታስገባን ነው እንዴ? ቆይ ለምንድን ነው የምታንቀላፋው? እያለች እንግዲህ እሷ ቆቅ እየሆነች ነው ያለችው። ቲጂ እያለች እንግዲህ ቤዛ ሰላም ታገኛለች ብዬ አላስብም። ምክንያቱም እዛ ቤት ውስጥ እሱን በውሽማ ይዛለች። ይህንን ነገር ደግሞ ሴራችን አላወቀችብንም ቤዛ ብሎ ነው የሚያስቡት። እሷ ግን አንድ እርምጃ ሁለት እርምጃ እየተራመደች ነው ያለችው። ይህንንም ደግሞ መራመድ የቻለችው ሳሚና ሉሲ ባይኖሩ ኑሮ ህይወቷ አደጋ ላይ ነበር። እስካሁንም ድረስ በህይወት አትቆይም ነበረ። አንዳንድ ጊዜ መልካም ልብ ሲኖረን እንግዲህ ሰዎች ይጥልልናል ፈጣሪ ማለት ነው። ያን ለታ እንግዲህ ከመርዙ አትተርፍም ነበረ ሳሚን ባይጥልላት። አሁን ላይ ደግሞ ሳሚም እህቱን እያሳከመ ነው ያለው። በዛ ላይ ደግሞ ሉሲም ለነሱም ለዚህኛውም እየሰለለች ብሩን የምታገኘውን ብር ለሳሚ እየሰጠች ለሕክምና ለእህት ይሆናል ብላ እንግዲህ እያገዘች ነው ያለችው ማለት ነው። ሳሚ ወጥመድ ውስጥ ቢገባም ነገር ግን ለእህቱ ደርሶላታል ማለት ነው። ሌብነቱንም ትቷል።
ከአሁን በኋላ ሱራፌልና ቲጂ ትኩረታቸውን የሚያደርጉት ሳሚ ላይ ሳይሆን ቤዛ ላይ ነው የሚሆነው። አሁን ላይ እንክብካቤ ያደርጉላታል እንጂ እንደ በፊቱ መርዝ መግዛት እንዲሁም ደግሞ በመኪና እንድትሞት ሌላ ነገር አይጠነስሱም ማለት ነው። ነገር ግን ሉሲን እንድትሰልል መላካቸው አይቀርም። እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የቤዛ ድራማ እንግዲህ በጣም አስተማሪ ድራማ ነው። አስመሳይ ሰዎች በዙሪያችን ሲኖሩ እንግዲህ በጣም ይጎዱናል። እንዲሁም ደግሞ መጥፎ ነገሮችን በልባችን ውስጥ ጥለው ይሄዳሉ። ያ ጠባሳ ደግሞ አንዳንድ ጊዜ ሰዎች በበቀል መልኩ ይመልሱታል። ነገር ግን በቀልን በበቀል መመለስ አይቻልም። በቀል የእግዚአብሔር ነው። ያ የጎዳንን ሰው ለፈጣሪ ብቻ ነው አሳልፈን መስጠት የምንችለው። ከሱ የተሻለ ሆነን የምንገኘው እንግዲህ በስራ ሰርተን በመለወጥ እንጂ ያንን ሰው ያ ሰው ጎድቶናል ብሎ መጉዳት ምንም አይነት ጥቅም የለውም። ከዛ ሰው ተሽሎ መገኘት የሚባል ነገር የለም ማለት ነው። የበደሉንን ሰዎች የምንበድላቸው፣ የገፉንን ሰዎች የምንገፋቸው ከሆነ ከነሱ በምንም አንሻልም ማለት ነው። አሁን ላይ እንግዲህ ቤዛና ሳሚ በፍቅር ይዘው ሊያሸንፉት ይፈልጋሉ። ድራማ እየሰሩባቸው ነው ያሉት ማለት ነው። እነሱ ግን አይደለም ብለው ነው የሚያስቡት። የሳሚና የቤዛ የሉሲ እቅድ ይሳካላቸዋል ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባሮች ስለምታበረታቱኝ እጅግ አርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ bye bye።